እስቲ በዓለም ላይ በጣም ብዙ ዝነኞች እኮ ነበሩ። አሜሪካንን የሰሩ እነ ኬኔዲን የመሰሉ ፕሬዚደንቶች፣ በጣም ምሁሮች፣ ትልልቆች፣ የኪነ ጥበቡ ዓለም እነ ማይክል ጃክሰን እድሜያቸውን በዚህ ጊዜ ነው የምሞተው ብለው ዓለም የፈጠረችውን ጥበብ ሁሉ ለመጠቀም የሞከሩ በጣም ብዙ ሰዎች መጥራት እንችላለን። ሞተዋል፣ አፈር ገብተዋል። ስንሞት እኮ ስማችን ይረሳና ሬሳው መጣ ነው የሚባለው። እኛ እሱን የማመስገን የማምለክ የማጠን ስራ ነው ያለን። እኛ ካህናት ነን፣ ሊቀ ካህኑ እሱ ነው።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ።
አሜን።
ራሱ መስዋዕት፣ ራሱ መስዋዕት ተቀባይ ሆኖ ያዳነን ጌታ።
አሜን። ኢየሱስ
ለአንዴም ለዘላለሙ ለነበረው ላለውና ለሚመጣው የሞተ ብቸኛው አዳኝ ኢየሱስ ብቻ።
አሜን። አሜን። ሃሌሉያ።
ኢየሱስ አለቃዬ ነው በሉ በእናታችሁ።
ተመለሱ፣ ኑ ወደ ኢየሱስ አምልጡ። እሱ ማምለጫ ነው። አንድ ቁጥር ጻፉ። ዛሬ ንስሐ መግባት ፈልጋለሁ የምትሉ ሰዎች አንድ ቁጥር ጻፉ። አምልጡ። አሁን ወደ ኢየሱስ አምልጡ። Church መሄድ ያቆማችሁ ሰዎች፣ ከቅዱሳን ጋር ማሳለፍ ያቆማችሁ ሰዎች፣ በቃ የካዳችሁ ሰዎች ኢየሱስን በተለያየ በእናት በአባት በገንዘብ በትዳር ምናምን ያጣችሁ ሰዎች ዛሬ አምልጡ፣ ወደ ኢየሱስ አምልጡ። አንድ ቁጥር ጻፉ። አምልጡ፣ ዛሬ አምልጡ ከሞት። እናንተ የመሰላችሁ ኢየሱስን የካዳችሁት ነው። ነገር ግን ሕይወትን የካዳችሁት፣ የዘላለም ሕይወት እንቁ ነው የካዳችሁት፣ የዘላለም ፀሐይን የካዳችሁት። ኑ ተመለሱ። አያገባኝም። ማንም ፓስተር አሳምጿችሁ ቢሆን፣ ሰባኪ ነቢያቶች ቢሆኑ፣ church ቢሆን፣ ማንም ቢሆን ያስካዳችሁን አካል አልፈልገውም። ነገር ግን እናንተ ናችሁ የምትጠየቁበት ለካዳችሁት መካድ፣ እምቢ ላላችሁት። አንዳንዶቻችሁ ሴት ብላችሁ ወንድ ብላችሁ የካዳችሁ ሰዎች አምልጡ ዛሬ። የሉም እኮ ያረጃል፣ ሁሉ ብል ይበላዋል። አንድ ቁጥር ጻፉ። ኢየሱስ ይሻላችኋል። Yes፣ አንድ ቁጥር ስትጽፉ የንስሐ እንድናያችሁ ነው። ለመመለስ ጊዜ አላችሁ። እስከ ተነፈሳችሁ ድረስ ሕይወታችሁ ተስፋ አለው። ሰው ከፀሐይ በታች ተስፋ የሌለው ሲሞት እስትንፋሱ ሲቆም ነው። እግዚአብሔር ሊመራችሁ ስለፈለገ። ሸዋ የምትለው ነገር ካለ ቀጥል።
አልዬ፣ ሰው እንዴት በተሰጠው ነገር ይኮራል? ማለት ዝና እኮ የሚሰጠህ ነገር ነው እንጂ አንተ የምትሰራው ነገር አይደለም። ሶሎሞን በገባኦን ተራራ መስዋዕቱን ካቀረበ በኋላ ያው በህልም ጌታ ሲመጣ፣ እግዚአብሔር ሲመጣ ስጠኝ ነው ያለው። የጥበብ የሚሰጥ ነው። መዝሙር 111 ላይ ነው አይደለም? የጥበብ መጀመሪያ እግዚአብሔርን መፍራት ነው። አይ እግዚአብሔርን መፍራት የሌለበት ጥበብ ጥበብ አይደለም። ጥበብን ከሆነ ከንቱ የሆነ ጥበብ ነው። እንዴት ሰማይን ቀና ብለህ ስታየው፣ ተራራን ስታየው፣ ምድርን ስታይ፣ የእያንዳንዳችንን የሰውነት የተፈጥሮ ቅርጽ ስናይ ይሄንን የሰራ እግዚአብሔር እያለ እንዴት እኛ በተቀበልነው ነገር እንዴት boast ልናደርግ፣ በቃ እንዴት ልንኮራ እንችላለን? እንዴት ለሚያልፍ 70ና 80 ለሆነ ከዚያ እንኳ ብታልፍ ድካም ለሆነ እድሜ፣ ድካም ለሆነ አለ ያውም በተቀበልከው ነገር እንዴት ትኮራለህ? እግዚአብሔር እኮ በጣም ቸር ስለሆነ ነው እንጂ okay አይኔ በጣም እኮ የኔ አይን እኮ የምትል አንድ ቆንጆ ልጃገረድ አይኗን ዝም ብሎ ብድግ ቢያደርገውስ?
Wow.
ባለቤት አለው እኮ ነገርየው።
በየትኛውም የስራ መስክ በየትኛውም profession የበቃህ ልትሆን ትችላለህ። Wow ልትባል ትችላለህ። እንዴት ኢየሱስ ፊት እሱም መተህ wow እንድትባል ትፈልጋለህ?
Wow ጌታ ሆይ፣ ጌታ ሆይ።
እንደው ግድ የለም፣ ኢየሱስ ጋር እኮ ስትመጣ የኢየሱስ ጽድቅ እኮ ነው አንተን የሚኮንን። የኢየሱስ ንጽህና እኮ፣ የኢየሱስ ትልቅነት እኮ ነው የሚኮንን። የዓለሙስ እሺ፣ እንዴት በራሱ ቤት በራሱ ሕዝብ እሱ ራስ በሆነበት እንዴት ጥበበኛ፣ እንዴት ጠቢብ፣ እንዴት ትልቅ፣ እንዴት ዝነኛ ምናምን ልትል ትችላለህ? አይቻልም። እኔ በድፍረት እናገራለሁ። እንኳን 50ና 60 ምዕመን የሚመራ አንድ ፓስተር ይቅርና እስራኤልን ከግብፅ እንዲመራ የተላከው ሙሴ እንኳን ምንም ሊል አይችልም። በኢየሱስ ምንም ሊል አይችልም። በነገራችን ላይ ሙሴ እስራኤልን ከግብፅ መርቶ ሲያወጣ ሙሴ አይደለም የሚያወጣው፣ በጸናች ክንዱ ነው የሚለው እግዚአብሔር ቃል። ራሱ እግዚአብሔር ነው ነገሩን ያከናውነው። አንተ ምክንያት ያደርግሃል እንጂ ያቆምሃል እንጂ ሰሪው እኮ እሱ። የምን ዝነኝነት ነው? ለዝነኛው ለሱ እንሰብርለታለን እንደተናገርከው። ማን በፊቱ እኔ እከሌ ነኝ ሊል ይችላል? አይችልም። እኔ እግዚአብሔር እድል ሰጥቷቸው ለማገልገል ሕዝቤን ጠብቅ ተብለው ለተሾሙ ሰዎች ያለኝ መልእክት ዝቅ በሉ፣ ኢየሱስ ከፍ ማድረግ ይችላል። ዝቅ በሉ። ዝቅ ማለት ማትረፍ ነው። ቅድም በአንድ ባርኮት ባርኬሃለሁ። ዋርካ እንድትሆን ጥላ እንድትሆን ወደ ስር ነው ማደግ መጀመሪያ። በኢየሱስ ፊት እንዲህ ነው መሆን ያለብን። በእግዚአብሔር ፊት ትህትና በጣም ይፈልጋል። በነገራችን ላይ እግዚአብሔር የምትናገረውንም ይሰማል፣ የምታስበውንም ያውቃል። እንደ እግዚአብሔር እኮ ነው። ስለዚህ አየህ፣ የልብ ጌታ የልብ አምላክ ስለሆነ ልንሸውደው አንችልም። ደግሞ እኛ ብሎ ጥበበኞች፣ እኛ ብሎ ባለዝነኞች፣ እኛ እንዴ አይሆንም። ሞትን ድል ያደረገ እኮ አለ። አይገርምም? እኔ እንዴት ፊልምና ቲያትር ሰርቼ ዝነኛ ነኝ ብዬ ልኮፈስ እችላለሁ? ሞትን ድል ያደረገ። እንዴ ሞትን ድል ያደረገ፣ ሞት ያልያዘው ኢየሱስ ታላቅ ነው። ኢየሱስ እኛም ከምንለው በላይ ግዴላችሁም ሰሚት እናርግ ለሱ፣ በቃ ለሱ እንታሰስ። እንዲያውም ጥበበኛ ሰው ለኢየሱስ የሚታዘዝ ነው። ምክንያቱም አብ ምን ብሏል? የምወደው ልጄ እሱ ነው፣ እሱን ስሙት ነው ያለው። እሱም መስማት ያስፈልጋል። እድል ተገኘና የሆነ ጉባኤ መጋቢ ሆንክና ማይኩ ባንተ እጅ ገንዘቡ ባንተ እጅ ያልፋልና ዓለሙን የጨበጥክ መምሰል እንዴት ይሆናል? አይሆንም። By the way ዝም ብሎ ምዕመን መሆን ይሻላል አንዳንዴ። አገልጋይ እኮ ኢየሱስ ጴጥሮስን ያለው እናስታውስ የለ፣ ትወደኛለህ ያለው። ትወደኛለህ በጣም ከባድ ቃል፣ በጣም ከባድ ቃል ለማለት አይደለም የምንለው። ሰዎች እንኳ አልዬ እወድሃለሁ ስልህ እንኳ ደስ የሚልህ እኮ በንግግር ውስጥ የሆነ አንድ intimacy አለ፣ የሆነ አንድ መያያዝ አለ። ትወደኛለህ ወይ? አዎ ሲለው አደራ እኮ ነው የሰጠው፣ ጠብቅልኝ።
እንዴት ባላደራ ይኮራል? ባላደራ እንዲያውም ይተጋል እንጂ በትህትና ይንቀሳቀሳል እንጂ። እግዚአብሔር ግን ይመልሳል። ክብሩን ወደ ቤቱ ይመልሳል። አንድ ነገር በእግዚአብሔር መንፈስ ሆኜ እነግራቸዋለሁ፣ እርግጠኛ ሆኜ እግዚአብሔር ምስክሬ፣ የኢትዮጵያ ቤተክርስቲያን በተለይ የኢትዮጵያ ቤተክርስቲያን በሀገር ውስጥም ከሀገር ውጭም ያለችው በእንዲህ ሁኔታ አትቀጥልም፣ አትቀጥልም፣ አይቀጥልም። ንጹሑ የእግዚአብሔር ቃል የሚነገርባት ልበ ትሑታን ቅኖች መድረኩን የሚይዙበት ፊት ለፊቱን የሚይዙበት ጊዜ ቀርቧል። ጌታ የሚመለስ ቢኖር እግዚአብሔር ይመልሳል፣ ደስ ይለዋል። በሚመለስ እግዚአብሔር ይደሰታል። አይ አልመለስም እንቅፋት እሆናለሁ ያለ ግን ዞር ማለቱ አይቀርም። ዛሬ አልዬ አዲስ ለሚመጡ ጌታን ተቀበሉ ብቻ አይደለም፣ እያገለገላችሁ ያላችሁም ጌታን ተቀበሉ ማለት አለበት። እውነተኛውን ኢየሱስ፣ እውነተኛውን ኢየሱስ። ባለ ራእይ ብለን እኮ ራሳችንን ምንጠራ ሆነናል እኮ የዘንድሮ አገልጋዮች። ባለ ራእይ ማን በሞተበት ማን ደሙን ባፈሰሰ። አንተ የተልእኮ ሰው ነህ፣ ባለ ራእይ አይደለም። በቃል ላረጋግጠዋ፣ በእግዚአብሔር ቃል ነው የምናሰምረው እኮ። ኢየሱስ ከተነሳ በኋላ ሐዋርያት ወደ ተሰበሰቡበት ገባ። ሰላም ለእናንተ ይሁን አላቸው። ደግሜ ላለው ሰላም ለእናንተ ይሁን አላቸውና አብ እንደላከኝ እናንተን እልካቸዋለሁ ነው ያለው። ተላኪዎች ነን፣ ተላላኪዎች ነን። በቃ በደንብ ደግሞ አፍርጠን እንናገር። ምን ያኮራል? ትታዘዛለህ፣ አቤት እሺ ብለህ። አንዳንዴ ኢትዮጵያ ቤተክርስቲያን ውስጥ ያሉ አገልጋዮች እመቤትየዋ በቤት የሌለች የቤት ሰራተኞች አይነት ነው የሚመስሉኝ። እመቤትየዋ በቤት ሳትኖር ቁምሳጥኑን ከፍተው፣ አንዳንዴ እኛ በድራማ ምናምን እንሰራዋለን። ከፍተው የሴትየዋን ልብስ ይለካሉ፣ ጫማውን ያደርጋሉ፣ ቦርሳ እንደ ሴትየዋ ለመሄድ፣ ሶፋ ላይ ለመተኛት እንደ ሴትየዋ act ለማድረግ ይሞክራሉ። በምንም ተአምር ግን ሴትየዋ ሊሆኑ አይችሉም። በምንም ተአምር። ያቺ የቁም ሳጥኗ ልብስ የተነካባት ሴትዮ የመጣችና ቁም ሳጥኗ እንደተነካ ያወቀች ቀን ቅጣት አለ። በቤቱ አገልጋዮችና ተገልጋዮች ነን እኛ። በቃ አለቀ አለቀ። የቤቱ ባለቤት እሱ ነው። ወደ ቤተ ክርስቲያን የሚሄደው ምዕመን ኢየሱስ አለ ብሎ ነው የሚመጣው። በቤተ ክርስቲያን ያለው አገልጋዮች አለ ግቡ ማለት ነው የሚጠበቅባቸው። ምክንያቱም አንዲት የቤት አገልጋይ ሰራተኛ የአጥር ግቢ በር ሲንኳኳ በር ስትከፍት ደህና ዋልሽ አለሽ ጎሽ ምናምን አትባልም። እትዬ አሉ ነው የምትባል። አሉ ግቡ ነው የእሷ ስራ። አገልጋይ ነህ በቃ። ኢየሱስ አለ ግቡ ነው። አሁን እኮ እዚህ እኛ እያልን ያለው ኢየሱስ አለ ግቡ ነው። ኢየሱስ አለ ግቡ ነው። ግን ገለበጥ ነውና በገዛ ቤቱ እሱ ጨዋ ስለሆነ አየህ እድል ስለሚሰጥ ዝም አለ። ወይኔ ጌታ ኢየሱስ ዝም አለ። እንዴ በሸላቾቹ ፊት ዝም አለ። ዛሬም በልጆቹ ፊት ዝም ይበል አለ። ሊያርዱት ሲወስዱ ሊሰቅሉት ሲወስዱ ዝም አለ። ዛሬም በቤቱ ዝም ይበል። ሞቶ በደሙ በመሰረታት ቤቱ አንተ ዝም በል እኛ እንናገር እኮ እያለው ነው። አይሆንም ይሄ።
አይሆንም። እንዴ አልዬ፣ አንተ ቤት መጥቼ ቤትህን እዚህ አሁን አንተ host እያደረግ እየመራኸው ባለው በዚህ ቋሊ አይ አንዴ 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 ብልህ ይሆናል እንዴ? ስትፈቅድልኝ ነው እኮ የምናገር። አሁን ተናገር ስትለኝ እንጂ አንተ ነህ host፣ አንተ ነህ መሪው። አንተ እንኳ ቴክኖሎጂውን ተጠቅመህ የከፈትከውን ይህን platform ይችን እንኳ አንተ ነህ የምትመራ። ደሙን የሰጠው ኢየሱስ፣ ስጋውን የቆረሰው ኢየሱስ፣ ዋጋ የከፈለው በቤቱ ዝም አስባለሁ። ኧረ አይሆንም፣ አይሆንም፣ አይሆንም። እሱ ይናገራል፣ እኛ እንሰማለን። በቃ እሱ ያዛል፣ እኛ እንታዘዛለን። እሱ አለቃ ነው፣ እኛ ታዛዥ ነን። ይሄ ሲሆን ክብር ይመጣል።
አሜን።
ክብር ይመጣል። ይሄ ሲሆን
አሜን።
ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደሱ የለም፣ ክብር ለዘለዓለም ይንገስ ለዘለዓለም። ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደሱ የለም፣ ይክበር ለዘለዓለም፣ ይንገስ ለዘለዓለም። አሜን።
አሜን። ኢየሱስ አለቃዬ ነው። ኢየሱስ አለቃዬ ነው።
አለቃዬ ኢየሱስ።
ሃሌሉያ። አለቃዬ ነው ኢየሱስ። ሃሌሉያ።
አለቃዬ፣ ተጠሪነቴ ለኢየሱስ ነው።
አሜን። አሜን። አሜን።
ኢየሱስ ጌታ።
አሜን። Wow.
አንድ ሰው ያችን ጅራፍ አልተካፈለውም እኮ አለ። አንድ ሰው ብቻው ነገሩን የቻለው ብቻውን ነው የወሰደው። ብቻውን ይከብራል። ማንም ክብር አይወስድም። ብቻውን ክብር ይወስዳል።
አሜን።
ወገኖች አሁን እዚህ ውስጥ አልዬን እየወደድ ነው፣ እየባረክ ነው፣ ፍቅራችንን እየገለጽንለት፣ ክብሩን ግን ለአባቱ ነው የምንሰጠው፣ ለእሱ አይገባም።
Yes. ኢየሱስ ኢየሱስ።
እኛ ማንን እንሰብካለን? የተሰቀለውን ኢየሱስን ብቻ።
አሜን። ሃሌሉያ።
እኛ ግን የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። ሌላ ስብከት የለንማ።
አሜን።
አሊ
አሜን። አሜን።
አብ እንደሆነ ክርስትና የሚባል ዩኒቨርሲቲ ከፍቶልናል። በቀደም እንዳልኩ አንድ subject ነው የሰጠን የምንማረው፣ ኢየሱስ የሚባል አንድ ነው ትምህርቱ፣ ኢየሱስ ይባላል።
አሜን።
የዩኒቨርሲቲው ዲንና መምህርም አንድ ነው፣ መንፈስ ቅዱስ ይባላል።
አሜን። አሜን።
ጠቅላላኛ የዘላለም የመንፈስ ቅዱስ ተማሪዎች ነን።
አሜን።
እረ ወገኖቼ እንኳን በምድር ኢየሱስን ገና ሰማይ ሂደን እኮ ገና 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 አውቀን አንጨርሰው። ገና እኮ ነው ታሪኩ። ያልተገለጠ ሌላ ክብር አለ እኮ።
አሜን። አሜን።
ስለዚህ ትንሽ ትንሽ ልክ ማወቅ ጥሩ ነው። ትንሽ ዝነኛ ነኝ ብሎ አለማሰብ ማትረፊያ ነው።
አሜን። Wow.
ማትረፊያ ነው። ትንሽ ልክ ማወቅ ጥሩ ነው።
አሜን። Wow. ኢየሱስ ኢየሱስ ኢየሱስ።
እኛ እድለኞች ነን ወገኖቼ፣ እድለኞች ነን።
አሜን። አሜን።
እግዚአብሔር ይህን እድል ሰጠን፣ አሊን ሰጠን።
አሜን።
በእውነት አንተ ደግሞ ስጦታችን ነህ፣ ታውቃለህ አይደል?
አሜን።
በረከታችን ነህ። በእውነት እግዚአብሔር ይባረክ ስላንተ።
አሜን።
ዙሪያ ስላሉ ሰዎች እግዚአብሔር ይባረክ።
አሜን።
ሌት ተቀን የሚያገለግሉ
እዚህ በጣም የሚገርሙ፣ በጣም የሚገርም፣ በጣም በጣም የምንወደው ዳኒ አለ። ዳኒ እውነት ለሁሉ የሚባል እስልምና ላይ ይሰራል። ታውቀዋለህ ብዬ አስባለሁ። እሱ እድል ልስጠው እንዲተዋወቅ። Website ኣቸው እስልምና ላይ በጣም የሚገርም ክርስትናን ዕቅበተ እምነት ላይ ይሰራል እና ዳንዬ አለ።
አለው ፓስተር፣ እጅግ በጣም እጅግ በጣም ከምልህ በላይ ደስ ብሎኛል። አርቲስት ሸዋፈራው እንግዲህ ከልጅነታችን ጀምሮ የምናውቀው በጣም የተወደደ በ art ኡም ዓለም የተከበረ ትልቅ የሀገራችን figure ነውና እሱ ደግሞ ለክርስቶስ ሆኖ እንደዚህ የክርስቶስን ወንጌል በጣም በሚገርም ሁኔታ ሲሰብክ ማየት እጅግ በጣም ደስ ይላል። ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። እንግዲህ የሰው ሕይወት በጌታ ፊት እኩል ነው። ማንም ከማንም አይበልጥም። ደግሞ እንደዚህ ያሉ influential ሰዎች ወደ እግዚአብሔር ቤት ሲመጡ ለእግዚአብሔር መንግስት እጅግ በጣም ይጠቅማሉ እና በሱ በኩል እጅግ በጣም ብዙ ሰው እየዳነ እንደሆነ ያው ዛሬ ራሱ የታየው ነገር በጣም የሚገርም ነውና እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። በእውነቱ ከሆነ አርቲስት ሸዋፈራው በጣም ነው የምወድህ፣ በጣም ነው የማከብርህ። ከሁሉ በላይ ክብሩን ጌታ ይውሰድ። ያው ወደ ጌታ መምጣቱን ስንሰማ ብዙዎቻችን ማመን አልቻልንም በወቅቱ ማለት ነው። እና በሂደት ደግሞ ያው አርቲስት አይደለም፣ ክብር ለጌታ ለኢየሱስ ይሁን።
አሜን።
ኢየሱስ አሸናፊ ነው።
አሜን።
ወንጌል አሸናፊ ነው።
አሜን።
ክብሩ ሁሉ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን።
አሜን።
በጣም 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 ደስ ብሎኛል። ተባረኩ።
አሜን አሜን። ዳኒ ለምልምልን። አኬ አለክ? ድምፅህን አሰማንስ።
አለው ፓስተርዬ፣ ሰላም ለእናንተ ይሁን። በድጋሜ ሰላም ለአንተ ይሁን አርቲስት ሸዋፈራው፣ ጸጋና ሰላም ይብዛልህ።
ጌታ ይመስገን።
ስላየውህ እጅግ ደስ ብሎኛል። ሜሪዬ ስላንተ ነግራኛለችና በጣም ከአንተ ደግሞ ቀጥታ ስለሰማው ጌታን እጅግ አድርጌ አመሰግናለሁ። ለሰው ሁሉ እየደወልክ ይቅርታ የጠየክበትን ነገር አንስተን በጣም በቃ ጌታን አመስግኛለሁ። ስብር ነው የሚያደርገው ጌታ፣ ትሁት ነው የሚያደርገው። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ ያለ ጌታ more ዝቅ ነው የሚያደርገው። ክብር ለኢየሱስ ይሁን። ለምን ታማኝ አድርጎ ስለቆጠረን አይደል ለአገልግሎት ጌታ የሾመን። መቆጠር ማለት መሆን አይደለም እኮ። ሽምጥጥ ያለ ከሃዲ wow ታማኝ ብሎ እግዚአብሔር ከታማኞች ጎራ አንድ ብሎ ሲቆጥረው ማየት የሚደንቅ ነገር ነውና እግዚአብሔር አምላክ ታማኝ አድርጎ ቆጥሮናል። በቃ የበቃን ሆነን አይደለም። ክብሩን ኢየሱስ ይውሰድ። እንደ እግዚአብሔር ያለ ማንም የለም። በቃ በጣም ተነክቻለሁ እኔ። ፓስተር የጌታ ኢየሱስ ዘመንህን ይባርክ። ለዚህ ነገር ደግሞ አሸንዳ አድርጎ እግዚአብሔር እየተጠቀመብህ ስላለ ስለ ልጁ ስለ ኢየሱስ ክርስቶስ እንዲነገር ይህ የምስራች ወንጌል በሙላት ብዙዎች ጋር እንዲደርስ እግዚአብሔር አምላክ መንገድ አድርጎ እየተጠቀመ ስለሆነ ደስ ይለኛል። ይሄን ስል ከልቤ ነው። ዘመንህ ይባረክ። በጣም emotional ሆኛለሁ። እውነት ለመናገር በሲቃ ነበር የምሰማው። እግዚአብሔር በዘመናት መካከል ቅሬታዎች አሉት፣ remnant ኦች አሉት እና እጅግ አድርጌ ጌታን እባርካለሁ። በተለይ ደግሞ እድል አግኝተን ነው። አሁን እኔ ታናሽ ወንድማችሁ እዚህ ጋር 1400 ሰው እያለ ልናገር የሚገባኝ ሰው አይደለሁም።
ማለት እድል ነው ያገኘነው። ጌታን ስናገለግል እድል ነው ያገኘነው። አንዳንዴ እንደውም አንዴ ምን ገጥሞኛል መሰለ ፓስተርዬ፣ አንድ ቤተ ክርስቲያን ላይ ስለ ፍጥሞ ደሴት አንድ ሰው በጣም የሚገርም ታሪካዊ ዳራን አንስቶ historical background ኡን ያወራል። ፍጥሞ እንዲህ ነው ካነበበው ነው የሚያወራውና አንድ ግን በዛ መስክ በጣም top notching የሆነ position ላይ ያሉ ትልቅ ፕሮፌሰር ኋላ ቁጭ ብለው ይሰሙት ነበረ። ስለ ፍጥሞን የሚያውቁት ማለት ነው። ዮሐንስ ሲወድቅ ሶስት ቦታ ተሰነጠቀ የሚባለውን በመስታወት የታጠረውን ያዩት ማለት ነው። እና አንዳንዴ እግዚአብሔር እድል ስለሰጠን ብቻ ነው በዚህ እየተናገርን ያለነው። እድል ስላገኘን ብቻ ነው ወገኖቼ። ስለዚህ እግዚአብሔር አምላክ ትሁት ያድርገን። እግዚአብሔር አምላክ ዛሬ ስብር ያድርገን። በጊዜያችን ከፍ እንዳንል በጊዜው ከፍ እንድንል ይርዳን። ማለት በጊዜው ከፍ እንዲያደርጋችሁ ነው የሚለው መጽሐፍ። ማለት እኛውም በጊዜያችን ከፍ ማለት እንፈልጋለን እና እግዚአብሔር ስብር ያድርገን። በቃ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ነው የሚለውና ራሳችንን ማዋረድ እንድንችል የእኛ ሰንደቅ ዓላማ ሊወራልን፣ ሊነገር፣ ሊሰበክ፣ ሊዘመር፣ ሊዜምለት፣ ሊወራለት A to Z ኢየሱስ ብቻ ይሁንልን። በእውነት በቃ ከሀ እስከ ፐ ምናምን የምንለው እንኳን እኮ አይደለም ጌታ ኢየሱስ። አሁን እንደው በምጡቅ አእምሮ ያላቸው ሰዎች አፍረጥርጦ ነገረው፣ ከሀ እስከ ፐ እኮ ነው አከናነበው እንላለን አይደል? ኢየሱስ እኮ ከሀ እስከ ፐ አይደለም። ኢየሱስ እኮ ከሀ በፊት የነበረ እኮ ነው። ኢየሱስ ከፐ በኋላ የሚኖር እኮ ነው። ሀ ብሎ ያልጀመረ ሀ ብሎ ያስጀመረ፣ ፐ ያልሆነ ፐ የማይጨርስ በክብር የሚያስጨርስ ጌታ እኮ ነው የምናመልከው። ስለዚህ እግዚአብሔር አምላክ እኔን ባሪያውን ይርዳኝ። እናንተ ፊት ሳወራ አንድ ነገር ብቻ ብናገር ደስ ይለኛል። በልቤ ይሄ ነገር ስላለ አልዬ የምትፈቅድልኝ ከሆነ እና አንድ አባት ቅድም በእግዚአብሔር ሰው እግዚአብሔር እየተናገረ ነበርና እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል መጽሐፍ። ማስተዋል ያብዛልን መንፈስ ቅዱስ። ሙሉ ወንጌል ቤተ ክርስቲያን ላይ ለ26 ዓመታት በሽምግልና ያገለገሉ አንድ አባት ነበሩ። ምናልባት አልዬ ጎበዝ ነውና እንትን ላይ ሊያውቃቸው ይችላል። ደብረ ዘይት ነው ያሉት። ቃለ አብ የሚባል ልጅ አላቸው፣ እሱም ያገለግላልና ከ10 ምናምን ዓመት በፊት የሰማሁትን ነው ነግራቸው። Almost 18 ዓመት ምናምን በፊት ነው በልጅነት የሰማሁትን ነገር ነው የምነግራችሁ። ወደ ጌታ ሊሄዱ 2 ዓመት ሲቀራቸው እግዚአብሔር ተናገራቸው። ክብሬን ባንተ መግለጥ እጀምራለሁ፣ በዛም ደግሞ ብዙ ሰዎች በዚህ የመንግስት ወንጌል አምነው ይድናሉ አላቸው። ስለዚህ ብዙ ሰዎች ወደ ጌታ ይመጡ ጀመር፣ ይጸልያሉ፣ ዲዳዎች ይናገራሉ። በጣም ብዙ አይነት miracle ነበር በህይወታቸው የሚሆነውና በጣም በሚገርማችሁ ሁኔታ 26 ዓመት ሽማግሌ ሆነው ያገለገሉ ሰው ናቸው። በደንብ በማስተዋል ስሙኝ፣ ታተርፉበታላችሁ። እኔ በእንባ የሰማሁት ነገር ነው actually። እና 26 ዓመት በሽምግልና ያገለገሉት ሰው ጌታ ሆይ 26 ዓመታት ሙሉ ክብርህን ስናፍቅ፣ አንተን ማየት ስናፍቅ፣ እንደምትሰራ በዘመኔ እጅህን ማየት ስናፍቅ፣ ራስህን ደግሞ ስናፍቅህ ዝም ብለኸኝ ኖረህ አሁን ልሞት 2 ዓመት ወደ አንተ ልሄድ 2 ዓመት ሲቀረኝ ለምን መጣህ ጌታ ሆይ ብለው በጊዜው እሳቸው አሸዋ ላይ ይንበረከኩ እንደነበር ነው የሰማሁት። ይሄኛውን ነገረ መለኮታዊ እንድምታውን እንተወውና ተንበርክከው በጣም በእግዚአብሔር ፊት ከቅናታቸው የተነሳ ያነቡ ነበር እና ጌታ ምን ነው ጌታ ሆይ እስከ ዛሬ ዝም አልከኝ ስለው አንድ ነገር አለኝ አሉ። በጣም ይገርማችሁ። ለምን በመጨረሻ ሰዓት መጣ ስለው እስከ ዛሬ በፊት ለፊቴ አልነበርክም አለኝ አሉ። 26 ዓመት ቤተ ክርስቲያን ሲመሩ፣ ብዙ የ40 ቀን ጾም ጸሎት ሲያደርጉ፣ ብዙ Fire፣ breakthrough ምናምን የምንወዳቸውን ቱባ አማርኛዎች ደርድረው ትልልቅ crusade ሲያደርጉ እስከ ዛሬ በፊት ለፊቴ አልነበርክም አለኝ አሉ። እና እውነት ወዳጆች አለን ወይ በፊቱ? አለን ወይ በቤቱ? አለን ወይ መሰዊያችን ላይ? እውነት ነው አለን ወይ? ተቀባብተን ከመሄዳችን ባሻገር፣ ቤተ ክርስቲያን ፊት አውራሪ ሆነን ፊት ለፊት ከመቀመጣችን ባሻገር በመሰዊያው ፊት አለን ወይ? ያኔ ጌታ ኢየሱስን ባገኘንበት በልጅነታችን ወራት የነበረን እሳት፣ ረሃብ፣ ቃሉን በልተን የማንጠግብበት፣ ዘምረን የማንጠግብበት፣ ሰብከን የማንጠግብበት፣ እሱን እሱን ብቻ ብለን የማንጠግብበት ያ እሳት አለ ወይ ወዳጆቼ? አለን ብለን እያወራን እስከ ዛሬ በፊት ለፊት ያልነበርክም ከሚባሉ ጎራ እንዳንሆን። እሳቸው እንኳን 2 ዓመት ሲቀራቸው ጌታ ነቃቸው። እኛም ያለን እየመሰልን ወዳጆቼ እስከ ዛሬ በፊት ለፊት ያልነበርክም። እውነት ነው፣ በፌስቡክ ላይ በጣም ጥሩ እንትን ነበረ። እውነት ነው፣ በቲክታክ ላይ በጣም influential ነበርክ። እውነት ነው፣ በጣም dynamic, progressive, outstanding ተብለሃል። ሰው አጨብጭቦልሃል፣ ስም ወጥቶልሃል። ከ prophet ም አልፈህ major one ተብለህ ሊሆን ይችላል። ግን አለ ወይ ወዳጄ፣ አለ ወይ? እና ይሄንን ነገር በጣም እንድናስብ ውስጤን ይሄን እያሰብኩኝ ነበር አርቲስት ሸዋፈራው ሲናገርና እግዚአብሔር ደግሞ አክብዶታል። የሚገርመው እኔ አንድ መልቲሚዲያ መራ ነበር እንደ ማኔጀር እና ያንን የሚመራው publicly መናገር የማልፈልገው በጣም የሚወደው ጓደኛው ወንድሙ አለ። እሱ ኦርቶዶክስ ነው። ምናልባት በጥበብ ስነግረው ለሸዋፈራው የተወለደው የመስቀል ዕለት ነው በ17 ያውቀዋል እሱ። እኛ codic language ይባላል። የአቡ ቀለምሲሳዊ ስነ ጽሁፍ ነው የሚባለው። እኔና ሸዋፈር ተግባብተናል እና በጣም ነው የሚያከብረው። በቃ እሱ እኮ ኢየሱስን ሲናገረው ደስ ይለኛል ይለኛል። እኔ የልደቱ ዕለት እጸልይለት በየቀኑ በቲቪ የምታየው ሰው ነውና አስገብቼ ጸለይኩለት። አንድ ቀን የምሰጥ ስጦታ የለኝም፣ እኔ ያለኝ ኢየሱስ ነው ብዬ ጸለይኩለት። አክዬ እንደው ጽፈኸው ሁሌ ብደጋግመው ደስ ይለኝ ነበር አለኝ እና ስለ ሸዋፈር ይነግረኛል። ምን ያህል ኢየሱስን አያችሁ ሰዎች ያያሉ ማለት ነው። ያያሉ፣ በቃ ኢየሱስን ያዩታል። ከንግግራችን ባሻገር ይሄ አዲስ አበባ ቋንቋዎች ጥናትና ምርምር ውስጥ ያለፈ ወይም የ theatrical art ቋንቋ ከዛ ባለፈ መንፈስ ቅዱስ በሱ አልፎ ያን ሰው ነክቶታል። እኔ ምስክር ነኝ። ይነግረኛል። እሱ ብቻ ቢያወራ ደስ ይለኛል ይለኛል። ስለ ክርስቶስ ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። አመሰግናለሁ ጊዜ ስለወሰድኩ ይቅርታ አልዬ።
አኬ ክብራችን አንተ
ክብር ለኢየሱስ ይሁን። እኛ ልናንስ እሱ ሊልቅ ይገባዋል።
አሜን አሜን አሜን። ክብር ለኢየሱስ። ደስ ይለኛል። ይሄ ቤት እዚህ ጋር ያሉ ሰዎች ሁሉ ጌታን የሚወዱ ስለሆነ ደስ ይለኛል። ጌታ ይባረክ። እድል ልስጣችሁ። ሊያም እንደው የተወሰነች አንዳንድ ደቂቃም ቢሆን እና ከዛ ህይወትም አለች እና ናርዲም እንደው የምትሉት ነገር ካለ አለ።
አሊ hi, sorry ዝም ስላላችሁ ነው። አልዬ ኑ ኢየሱስ አለ ግቡ፣ ኢየሱስ አለ ግቡ ያለውን አባባል የእውነት እንባዬ እየወረደ ነው የሰማሁት። ኢየሱስ አለ ግቡ፣ በቃ ኢየሱስ አለ ግቡ። ልንሰጠው የሚገባው ኢየሱስ ስለሆነ ማለት ነው። ኢየሱስ አለ ግቡ፣ ኑ ግቡ። ደሙ የፈሰሰው ስጋውን ቆራርሶ መድኃኒት የሆነው መስቀል ተሸክሞ ጎንበስ ቀና ያለው ጅራፍ ያለፈበት በኃጢአተኞች ገመድ ታስሮ የተነዳው የጌቶቹ ጌታ የነገስታት ንጉስ ያለ የነበረ የሚኖረው ቅዱስ አለ አለ። ኑ ኑ ግቡ።
ህይወትን ሸምቱ። ይህንን እየጻፍኩ እያለ ነው የጠራኸኝና ያስገባኸኝ ማለት ነው። እና ኢየሱስ አለ፣ ኑ ግቡ። ኢየሱስ አለ፣ ኢየሱስ አለ፣ ኢየሱስ ኑ ግቡ። ምናልባት ሳያስበው ሊሆን ይችላል የተናገረው፣ ግን ኢየሱስ አለ፣ አለ፣ አለ። ዝም ያለው ማለት ነው። ዝም ያለው ኢየሱስ፣ ኢየሱስ አለ። ቤት ውስጥ አለ፣ በር ላይ አለ። እየተገፋ እየተሾፈበትም ቢሆን ግን ኢየሱስ አለ፣ አለ። አንዲት በግ፣ አንዲቷ በግ ማለት ነው ብትጠፋ ግድ የሚለው ጌታ አለ። ኢየሱስ አለ። ከየት ያነሳን እንዳለን እናውቃለን። ኑ ኢየሱስ ኑ ነው የሚለው። ኢየሱስ ኑ። በመስቀል ላይ የተሰቀለው ኢየሱስ አለ፣ አለ። ኢየሱስ አለ። ኑ፣ ኑ ግቡ፣ ኑ ግቡ፣ ኑ ግቡ። ቀላል ነገር አይደለም እኮ አልዬ። የተገረፈው ግርፋት፣ የደማው ደም፣ መስቀሉ፣ ራቁቱን፣ ይሄ ሁሉ ዋጋ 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 የከፈለው ኢየሱስ አለ። ወይኔ ኢየሱስ እንደዛ እያለ ሲናገር ወየው ኢየሱስ፣ ኢየሱስ አለ፣ ኑ ግቡ። ወየው ኢየሱስ፣ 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 ዋጋ የከፈለ ኢየሱስ፣ ዋጋ የከፈለ ኢየሱስ፣ ክብሩን ጥሎ የወረደ ኢየሱስ፣ በመስቀል የሞተ ኢየሱስ፣ የተተፋበት ኢየሱስ፣ የተገፋ ኢየሱስ፣ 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 እሱ ብቻ፣ እሱ ብቻ ይታይ ብቻውን። ማንም ዋጋ የከፈለ የለም። ማንም የተሰቀለ የለም። ማንም የደማ የለም። ማንም የተገፋ የለም። ማንም ምራቅ የተተፋበት የለም። ማንም ስቀለው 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 የተባለበት ማንም የለም። ክብሩን የጣለ ማንም የለም። አሁንም ያለው ኢየሱስ ነው። ኢየሱስ አለ፣ ግቡ። ኢየሱስ አለ፣ ኑ ኑ ኑ። ኢየሱስ አለ፣ ኑ ግቡ።
ሸዋ ላንተ ልስጥ፣ ላንተ ልስጥ። አንተ እንግዳችን ነህ።
ይህ ምን እላለሁ? ኢየሱስ ጌታ።
አሜን።
እኔ የ public ሰው ስለሆንኩ ብዙዎቻችሁ በዚህ የምታዩ ሰዎች፣ የምትከታተሉ ሰዎች በጣም ብዙ ድካሜን ታውቃላችሁ። በጣም ብዙ ድካሜን ልታውቁ ትችላላችሁ። እኔ ግን የኢየሱስ መለኪያ አይደለሁም። ኢየሱስ ኢየሱስ ነው።
አሜን።
የአንድ የዳንኩ ደካማ ሰው ነኝ። በቃ ኢየሱስ የጠራኝ አንድ ደካማ ሰው ነኝ እኔ። ኢየሱስ ግን ኢየሱስ ነው።
አሜን።
ግድ የላችሁም። ኢየሱስ ኢየሱስ ነው። እኛን፣ እኔን በተለይ እኔን ካዳነ እኔን ከጠራ፣ እኔን ሰው ካረገ ሌሎቻችሁም እንዴት በክብር ትመጣላችሁ? በክብር። አንድ ነገር ማለት እፈልጋለሁ። እንዲህ በነፃነት ወንጌል እየተነገረ እድል ባለበት በዚህ ጊዜ መምጣት አቅቶን አንዳንዶቻችን በዱላ እንዳንመጣ ደግሞ እፈራለሁ። ተይዘን እንዳንመጣ፣ ወየው ኢየሱስ የት ነው ያለው ብለን እንዳንመጣ፣ በደጉ ጊዜ እድል ባለ በዚህ ጊዜ እንዳንተላለፍ እመክራለሁ። አሁን አንዳንዶቻችን ልናሾፍ ልንቀልድ ጨዋታ ሊመስለን ይችላል። እዚህ የሚወራው የዘላለም ሕይወት ነው። ስለ መዳን ነው። ከሲኦል ስለ መዳን ነው። ስለ ምድሩ አይደለም። ከሲኦል ስለ የዘላለሙን ነው እያወራን ያለ ነው ወገኖቼ። አሁንም እድል አለ። ለሌሎቹ እድል ስጥ አልዬ።
አንድ ቁጥር የጻፋችሁ ቅድም ንስሐ መግባት የምትፈልጉ ሰዎች፣ ወደ ጌታ መመለስ የምትፈልጉ ሰዎች ይህ እድሉን አሁን ድጋሚ አንድ ቁጥር ጻፉና ማለት ከ43 የመጀመሪያ ከጻፋችሁ ውጭ ወደዚህ ጌታ እመጣለሁ የምትሉ የእውነት በሩ ክፍት ነው። በሩ ክፍት ነው። የምህረቱ በሮች ሰው ንስሐ አንዳንድ ቁጥር ጻፉ። እግዚአብሔር ይባርካችሁ። እያየውን ያለሁት እግዚአብሔር ይባርካችሁ። አምልጡ ዛሬ፣ አምልጡ ዛሬ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ዛሬ ማምለጥ ይሁን። በእውነት ቆሞ እየጠበቃችሁን ያላችሁ ምን አደረጋችሁ ሊላችሁ አይደለም፣ እንኳን ደህና መጣችሁ ሊላችሁ። ሃይማኖት ሁሌ ይጠይቃችኋል፣ ምን ኃጢአት ሰራ ብሎ። ኢየሱስ ግን እንኳን ደህና መጣ ነው የሚላችሁ። ያቃላ፣ ኃጢአት ውስጥ እንዳላችሁ ያቃል። ሞት ውስጥ እንዳላችሁ ያቃል። በዚህ ዓለም ለመስከር ለመደሰት የምትችሉትን ሁሉ ስታረጉ ያውቃል። ወደማያውቃችሁ ጌታ አይደለም የምትመጡት። ለዚህ ነው የማይጠይቃችሁ። አንድ ነገር ነው የምትጠየቀው፣ ብትፈቅድ ብትወድ መዳን ትፈልጋለህ ወይ? ማምለጥ ትፈልጋለህ ወይ? ጥያቄው ይሄ ብቻ ነው። መጽሐፍ ቅዱስ እንዲህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣ አለ ጌታ ኢየሱስ። ማንም ኦርቶዶክስ አላለም፣ ጴንጤ አላለም፣ ሙስሊም አላለም፣ pagan አላለም። ማንም ሰው የተጠማ ወደ እኔ ይምጣ። አሁን እየጠራናችሁ ያለ ወደ ሃይማኖት አይደለም፣ ጥምን ወደሚያረካ ሃሌሉያ። የትዳር ጥም አይሞላም፣ የገንዘብ ጥም አይሞላም። ምንም ብትጠጡበት ውስጣችሁ ያለውን የህይወት ጥማት የምትረኩበት ምንም አይነት ነገር የለም ኢየሱስን ወደ ውስጣችሁ ካላስገባችሁ ምንም ነገር አያረካችሁ። እኔ ከእስልምና ነው የመጣሁት፣ ያላስገባሁት ነገር የለም። ልረካ አልቻልኩ። ኢየሱስ አረካኝ። ሃሌሉያ። ገፉኝ፣ አልወጣ አልኩኝ። ኢየሱስን ተዋሉኝ። ረክቻለዋ፣ ወዴት ልሂድ? በቃ ረካሁኝ። ነገን እንዳልፈራ አደረገኝ። ብሞት የት እሄዳለሁ የሚል ፍርሃት የለብኝም። አሁን ሰይጣን ይገለኛል የሚል ፍርሃት የለብኝም። ኢየሱስ ሸክሜን ወስዶታል። ሸዋም እያለ ያለው ይሄ ነው። አስመለጠን፣ ከማይታየው ፍርሃት አስመለጠን። ዶክተር ከማያገኘው ፍርሃት አስመለጠን። በ lab ውስጥ ከማይገኝ ቫይረስ አስመለጠን። Guys፣ አንድ ቁጥር ጻፉ። በተለይ በተለይ ሁልጊዜ እኔ ልብ የሚሰበረው ጌታን ስታውቁ የነበራችሁ፣ ስታመልኩ የነበራችሁ ሰዎች፣ የወጣችሁ፣ አልፈልግም ብላችሁ የኮበለላችሁ ሰዎች ኢየሱስ ይሻላችኋል ዛሬ። መጽሐፍ ቅዱስ አንብቤ አላቅም፣ church ሄጄ አላቅም የምትሉ ዛሬ ቀኑ ነው ለእናንተ። በእውነት ተመለሱ። በጣም ልቤን ምን የሚነካው ቃል አለ መሰለ ሸዋዬ፣ ሉቃስ ምዕራፍ 15 ላይ የሚገርመኛል። እንደዚህ አለ፣ ታናሹ ልጅ ሄዶ አጥፍቶ ሲመጣ ጌታዬ አባትየው የጠፋው ልጅ ሲመለስ የታለ ገንዘቡ አይደለም የጣለው። መጽሐፉ ምን ይላል? አቀፈውና ሳመው ይላል። My God! እዚህ ዓለም ላይ እኮ ስናጠፋ ይኩን ምን አረከው ገንዘቡን አባክነ መጣ ነው የምንባለው። እግዚአብሔር ግን ስላለ ስናባክንም ስለሚያይን አይደለም አይጠይቀንም። ስንመጣ welcome ይለናል። አንዳንድ ሰዎች ኃጢአት ሲሰሩ እግዚአብሔር ማያያቸው፣ ክለብ ውስጥ ሲገቡ፣ የሆነ ነገር ውስጥ ሲገቡ እግዚአብሔር፣ church ሲመጡ ግን እግዚአብሔር ሚያያቸው ይመስላቸዋል። No, no, no። ኃጢአቱ ስትሆን ያይሃል፣ church ስትመጣ ይቀበላል እንጂ አንተ እኮ ህይወትን ጠብቀህ አይደለም፣ አይደለም። ኑ ዛሬ፣ ኑ ዛሬ አንድ ቁጥር ጻፉ፣ አምልጡ። Welcome እያላችሁ ነው ጌታ፣ welcome እያላችሁ ነው። ኢየሱስ ጌታ ሆይ ዛሬ በኢየሱስ ስምና ስልጣን ልባቸውን depression ውስጥ ያላችሁ ሰዎች፣ በቃ የተለያዩ suicide thought ውስጥ ያላችሁ ሰዎች፣ ራሴን አጠፋለሁ፣ ይሄ ዓለም መሮኛል፣ ህይወት መሮኛል የምትሉ እንጸልይ። አንድ ቁጥር ጻፉ። ዛሬ ጌታ ያስመልጣችኋል። ኑ ወደ ኢየሱስ። ጻፉ አንድ ቁጥርን። ማምለጥ ይሁንላችሁ። በእውነት ልባችሁ ይገስግስ። ሰው በእግሩ አያመልጥም በልቡ እንጂ፣ በልቡ ነው የሚያመልጠው። ጌታ ሆይ ዛሬ ልምን፣ አይዟችሁ፣ አትፍሩ። ኢየሱስ፣ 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 አምልጡ ዛሬ። ኢየሱስ መዳኛ ነው። እሱ ማምለጫ ነው። ኢየሱስ ሃሌሉያ! ህይወት ነው ኢየሱስ። ደስታ ነው ኢየሱስ። እረፍት ነው ኢየሱስ። Praise God። አምልጡ ዛሬ። ወደ አንተ እመጣለሁ፣ ልቤ እንድትነካው ፈልጋለሁ በሉት። ንጉሱን ኢየሱስን በሉት። ይህንን እየጻፋችሁ comment ኡ ልባችሁን ግን ለጌታ ስጡ። Father God, Father God, I pray in the mighty name of Jesus. አባት ሆይ ለመንኩ ዛሬ፣ ዛሬ ለመንኩ ጌታ ሆይ ማምለጥ ይሆንላቸው፣ ማምለጥ ይሆንላቸው። እናንተ አንድ ቁጥር ስትጽፉ ያላችሁ ሰዎች የንስሐን ጸሎት አብረን እንጸልያለን። የንስሐን ጸሎት እንጸልያለን። ይኸውላችሁ ሰው በልቡ ነው አመፅ የጀመረው። አሁንም በልቡ ነው መፈወስ የሚጀምረው። አንዳንዶቻችሁ እንደዚህ ትላላችሁ፣ አይ በቃ እኮ እኔ ምን ላድርግ አልቻልኩም እኮ። አልቻልክ ያልከው እኮ በልብህ ነው። አሁን ዛሬ በልብህ ወደ ጌታ ና። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። አምልጡ ዛሬ። እናንተ አንድ ቁጥር እየጻፋችሁ ያላችሁ ልታመልጡ የወሰናችሁ፣ ወደ ኢየሱስ ልትመጡ የወሰናችሁ፣ ከህይወት ጋር ልትቀላቀሉ የወሰናችሁ፣ አንዴ ሸዋ በጣም ያስደነገጠኝ ነገር ልንገር። ሐዋሳ ሆቴል አለን እና እዛ የእህቴ ባለቤት እንትን አንድ በኤችአይቪ የተያዘ ሰው መኝታ ሰጠውና መኝታ ላይ ተኝቷል እና እዛው ነው የሚጸዳዳው እና አይንቀሳቀስም። የዛሬ 19 ዓመት ማለት ነው። እና ከዛ እኔ አንድ ሰው እኮ HIV እዚህ ውስጥ የተያዘ ሰው አለ አሉ። እኔ ደግሞ ገና አዲስ ነኝ በጌታ እና ገብቼ የነገርኩት ኢየሱስ ያድናል አልኩት ማለት ነው። በጣም ስሙኝ፣ የሚገርም እኔ መዳኔን ያመንኩበት ቀን የዛ ነው እና ስነግረው እኔ እኮ ልሞት ነው አለኝ። እኮ ለዛ እኮ ነው ኢየሱስን ምነግርህ አልኩት። የእውነት አንዳንዴ ልሞት ነው ብላችሁ ኢየሱስን መቀበላችሁ ማምለጫ አገኛችሁ እኮ ማለት ነው። ክብር ለኢየሱስ። በር ነኝ ብሏል። እሱ ጋር ካልመጣን ወደ ገነት ወይም ወደ አብ የምንሄድበት መንገድ የለም። ከዛ በኋላ ሰውየው ስጸልይለት ደመና ቤት ውስጥ ተነሳ ከተኛበት። እዛ አልጋው ላይ ነበር የሚጸዳደው። ሲቆም አልቅሼ ልሞት ቆመ። ከዛ እንደዚህ አለኝ፣ እንዴ ሽንት ቤት ልሄድ ነው አለኝ። እንዴ አትችልም ስለው ቆይ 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 አለ አለኝ። የማላቀው ኃይል ገባብኝ። ኢየሱስን ወደ ልቤ ሳስገባው HIV ላይ ነው ያለው። የማላቀው ነገር ጉልበቴ ቆሞ አለ። ብዙ ጊዜ ቆሞ ስለማያውቅ ተፍረከረቅን ያስኩት ጥቂት እንዲሄድ ልሂድ አለኝ። ሽንት ቤት ሄዶ መጣ።
አልጋውን አጸዳውለትና ከዛ አለቀስኩ፣ አመስግኜ ረጅም ሰዓት ጸለይን ስለነበር ቁርስ ልብላ ብዬ ወጣሁኝ። የወጣሁት ለአንድ ሰዓት ነው። ስመለስ ሰውየው ሞቷል። እንደዛን ቀን በህይወቴ የደስታ ሐሴት፣ የእውነቴን ነው ምላችሁ። ለካ ያቆመው እግዚአብሔር ፈውሱን ብድግ ያደረገው እግዚአብሔር እንደነካው ዳግም እንደተወለደ ሊመሰክርልኝ ገብቷቸዋል። ጌታ ነክቶታል። የእግዚአብሔር ልጅ ሆኗል። እኔ ግቢው ሰው ለቅሶ ያለቅሳል፣ እኔ ግን መንፈሴ ሳኩኝ ቆሜ። ከእስልምና ነው የመጣሁት ጎበዝ። የዛን ቀን የተደሰትኩትን በኢየሱስ የዘላለም ሕይወት እንደሚሰጥ ያመንኩትን እምነት ሕይወቴ ለአንዴና ከዛ በኋላ ነው ሞት ሕይወት የማይለየኝ ኢየሱስን አገኘሁት። ልቤ ላይ ሾምኩት። ሰው በመዳ እኔ መጀመሪያ ላይ መቆሙ አስደስቶኛል። ለካ ልቡ ሲቀየር ነው አቅም አገኘ። ሰው ተስፋ ሲያገኝ ነገን የት እንደሚሄድ ሲያይ መለምለም ይጀምራል። እዚህ ውስጥ ያላችሁ ሰዎች ህይወት ምርር ያላችሁ ዛሬ ኢየሱስን ሹሙ። ግድ የላችሁም። ብትሞቱ እንኳን የምትሞቱበት ሞት የሁለተኛው ሞት አትሞቱም። የዘላለም ህይወት ታገኛላችሁ። እናንተ አንድ ቁጥር የጻፋችሁ ሰዎች አብረን ንስሐ እንገባለን። የንስሐ ጸሎት አብረን እንጸልያለን። እኔ ምለውን አንድ ሰው አብሮኝ ይከተላል። የንስሐ ጸሎት አብረን እንጸልያለን። ቅድም ሸዋ ጸልዋል። አሁን ደግሞ አጸልያችኋለሁ። ኢየሱስን በልባችሁ ትሾማላችሁ። ናኦሚ okay፣ አኬ አለ፣ አኬ አለ። ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
እኔ
እኔ
በደለኛና
በደለኛና
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
አንተ ግን
አንተ ግን
ለኃጢአቴ ስትል
ለኃጢአቴ ስትል
ለበደሌ ስትል
ለበደሌ ስትል
በመስቀል ላይ
በመስቀል ላይ
ሞተሃል።
ሞተሃል።
ከሙታንም
ከሙታንም
በሦስተኛው ቀን
በሦስተኛው ቀን
ተነስተሃል።
ተነስተሃል።
ጌታ እንደሆንክ
ጌታ እንደሆንክ
ከሞት እንደተነሳህ
ከሞት እንደተነሳህ
በልቤ አምናለሁ፣
በልቤ አምናለሁ፣
በአፌም
በአፌም
ጌትነትህን እመሰክራለሁ።
ጌትነትህን እመሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን
ስራውን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
እረኛ አድርጌ
እረኛዬ አድርጌ
እሾመዋለሁ።
እሾመዋለሁ።
አሜን።
አሜን።
Wow አሜን። ክብር ለኢየሱስ ይሁን። እናንተ ንስሐ የገባችሁ አንድ ቁጥር የጻፋችሁ ይሄንን ጸሎት አብራችሁን የጸለያችሁ welcome ቅዱሳን welcome በሏቸው፣ welcome በላቸው። Welcome to the house of God ሃሌሉያ። እንኳን ወደ እግዚአብሔር ቤት መጣችሁ። በእውነት ደስ ብሎኛል። ነገርኳችሁ። የኔ መዳን ያረጋገጥኩበት ያቺ ቀን ንስሐ የገቡበት ያ ሰውዬ የሞተበት ቀን ነው። የእውነት wow 133 ሰዎች praise God። ክብር ሁሉ ለታረደው በግ ይሁን። ክብር ሁሉ ኢየሱስ ክብር ይሁን። ከሙታን ለተነሳው በአብ ቀኝ ላለው ለሚመለሰው ክብር ይሁን። ክብር ይሁን፣ ክብር ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ 133 ሰው ከሲኦል አመለጠ፣ ከሲኦል አመለጠ። Guys ይሄ የመስቀሉ ውጤት ነው። My God እኔ እንደዚህ ሰው ድኖ አይቼ አላቅም። በእውነት ክብር ሁሉ ለኢየሱስ ይሁን። 133 ሰዎች። እናንተ ሰዎች እንደው በእግዚአብሔር ፍቅር አንድ ነገር ልንገራችሁ። እኔ ኢየሱስን ተቀብዬ church ሄጄ church ላይ ኢየሱስን አጥቼው አውቃለሁ። አንድ ነገር እወቁ፣ በልባችሁ የሾማችሁት ጌታ ግን መቼም ከልባችሁ አይወጣም።
መቼም መቼም የምትሄዱበትን church ሳይሆን ያመናችሁትን ኢየሱስን ያዙት፣ በልባችሁ ቀድሱት። ዛሬ እናበረታታችኋለን። ቴሌግራም group አለን፣ እዚህ ላይ ይጽፉላችኋል። 24 ሰዓት የጸሎት ፕሮግራም አለን። ከእንደገና እኔ bio ላይ ገብታችሁ ፓስተር አሊ ኡመር የሚል ቴሌግራም አለ። እዛ ትምህርት እናዘጋጅላችኋለን። ግቡ። ባላችሁበት ከተማ ከዚህ ሰዓትና ሰከንድ ጀምሮ church ፈልጉ። ለማደግ ቤተ ክርስቲያን ያስፈልጋል። ለመወለድ ግን ዳግም ለመወለድ platform፣ እዚህ platform ላይ የትም ቦታ ላይ መወለድ ትችላላችሁ። እናት ምጧ ሲመጣ ቦታ አትመርጥም ጎበዝ፣ ያገኘችበት ነው የምትወልደው። ክብር ለኢየሱስ ይሁን። እኛ ተወልደናል በልባችን በማመን የትም እዚህ ቲክቶክ ላይ በሰይጣን በሜዳውን የተሸነፈው ቲክቶክ ላይ አንዳንዶቻችሁን addicted አድርጎ ሊገላችሁ ዘመናችሁን ሊበላ ይሄው እዚሁ ቀጣው ጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንኳን አመለጣችሁ። በጣም ደስ ብሎኛል። በእውነት ቅዱሳን welcome በሏቸው። ሁላችሁም welcome በሏቸው፣ welcome በሏቸው። እንኳን ደህና መጣችሁ። ክብር ሁሉ ለኢየሱስ ይሁን። ወደ ፓርቲ አይደለም፣ ወደ ሰው ሲድን መጽሐፍ ቅዱስ ሚላል በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ይላል ብዬ ጥያቄ ያቀረብኩኝ ለምን መሰላችሁ? እኛ ብዙ ማንደሰተው ሲኦልን ስለማናቀው ነው። እነሱ መናፍስት ስለሆኑ ያውቁታል። ሰው ከሲኦል ሰው ሲያመልጥ መላእክቶች ይደሰታሉ። እኛ እንትን ነው ይመስለን የሃይማኖት shift ያደረገ መላእክቶች ያውቃሉ፣ እግዚአብሔር ያውቃል ሰው እንዴት ከምን እንዳመለጠ። ስለዚህ እንኳን ደስ አላችሁ፣ እንኳን አመለጣችሁ፣ እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ደስ ብሎኛል በእውነት። እንደው ሸዋ ባላስቸግር አንድ ደቂቃ በጣም የሞት ፍርሃት ውስጥ ላሉ ሰዎች ብጸልይላቸውና እኔ ልጨርስልን። እንደ ወንድም አለው በእውነት ረጅም ሰዓት ቁጭ እንዳልክ አውቃለሁ። ለጌታ ክብር ይሁን።
እሺ፣ እንጸልያለን በጌታ በናዝሬቱ በክርስቶስ ኢየሱስ ስም። አባትና አምላካችን ጌታችን መድኃኒታችን ክርስቶስ ኢየሱስ እንደተናገርክ እንደዚያ በስሜ የለመናችሁትን ሁሉ አደርጋለሁ ብለህናል።
አሜን።
በቃልህ እንጠይቅሃለን። ቃልህ ደግሞ የታመነ ነው።
አሜን።
ዛሬ በክርስቶስ ኢየሱስ ስም በሞት ፍርሃት ውስጥ ያሉ እግዚአብሔር ሆይ ኑሮን እየፈሩ ሕይወትን እየሰጉ ያሉ ሁሉ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንላቸው። የሞት ቀንበር ከላያቸው ላይ ከዙሪያቸው የተሰበረ ይሁን።
አሜን።
በጌታ በናዝሬቱ በክርስቶስ ኢየሱስ ስም የሞት ቀንበር ከላያቸው ላይ የተሰበረ ይሁን።
አሜን።
የሚያስፈራራ በህልም የሚመጣ በድምፅ የሚመጣ ሁኔታን እያሳየ ስጋት የሚለቅ ክፉ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን። Yes, Lord. Yes, Lord.
እግዚአብሔር ሆይ እንጸልያለን በልጅህ በቅዱሱ በኢየሱስ ክርስቶስ ስም ጌታ ሆይ ግራ የተጋቡ ጠላት ሊበላቸው እግዚአብሔር እያመቻመቻ ያለ እያስጠጋ ያለ ጊዜና ወቅት የሚጠብቅላቸውን ዛሬ እናስመልጣለን።
አሜን። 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 Yes. አሜን።
ወደ አንተ ጉያ እናስመልጣለን።
አሜን። አሜን።
በኢየሱስ ክርስቶስ ስም ስጋትና ፍርሃት ከላያቸው ላይ የተነቀለ ይሆን።
አሜን።
ሃሌሉያ።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ ክንደ ብርቱ ነህ።
አሜን።
ሁሉን ማድረግ የምትችል ሉዓላዊ ስልጣን ያለህ አምላክ ነህ።
አሜን። አሜን።
በኢየሱስ ስም እንለምንሃለን።
አሜን።
ሞት አሁን በኢየሱስ ስም ከወገኖቻችን ላይ የተመታ ይሁን፣ ከቤታቸው ላይ የተመታ ይሁን፣ ከዙሪያቸው ላይ የተበተነ ይሁን።
አሜን። አሜን።
ጥሎ ይሂድ በኢየሱስ ክርስቶስ ስም።
አሜን። አሜን።
እግዚአብሔር በፍርሃት ውስጥ ላሉ፣ በስጋት ውስጥ ላሉ እግዚአብሔር በቤቶቻቸው በግንባሮቻቸው ላይ የቅዱሱን ልጅህን የክርስቶስ ኢየሱስን ደም እንረጫለን።
Wow. አሜን።
በበረሃ እግዚአብሔር ሆይ እስራኤል ሙሴን ስቀል ብለህ ባዘዝከው በነሐሱ እባብ እያዩ እንደዳኑ ዛሬ ግን እግዚአብሔር በቅዱሱ ልጅ በኢየሱስ ክርስቶስ ደም የሞት ፍርሃት አባባ ለቆ እንዲሄድ እንጸልያለን።
አሜን።
በተሰጠን የልጅነት ስልጣን ደግሞ እናዛለን።
አሜን።
አንት ክፉ አመፀኛ በኢየሱስ ክርስቶስ ስም ሌዋታን ጠማማ መንፈስ አንተ በወገኖቼ ዙሪያ የምትዞር ቤቶቻቸውን በፍርሃት ያዝክ፣ ትዳራቸውን በፍርሃት በስጋት በሞት ያዝክ፣ ልጆቻቸውን ልትነጥቅ ስራቸው ላይ የምታንዣብብ ህይወታቸው ላይ የተጣበቀ አንተ ጥገኛ መንፈስ በናዝሬቱ በጌታ በክርስቶስ ኢየሱስ ለቀህ ሂድ።
አሜን። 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 Yes.
ሂድ በኢየሱስ ክርስቶስ፣ ሂድ በናዝሬቱ በክርስቶስ ኢየሱስ ስም።
አሜን።
ሃሌሉያ። የእግዚአብሔር መንፈስ፣ ታላቁ መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ዛሬ የፍርሃት መንፈስን ጠርገህ ስለምትመታ አመሰግንሃለሁ።
አሜን። አሜን። አሜን።
ጠርገህ ስለምታወጣ አመሰግንሃለሁ።
አሜን።
የእግዚአብሔር መንፈስ ባለበት በዚያ አርነት አለ ተብሎ እንደተጻፈ ዛሬ ነፃ መውጣት ስለሚሆን፣ ዛሬ አርነት ስለሚሆን፣ ህልሞቻቸው ስለሚፈወሱ፣ መኝታ ቤቶቻቸው ስለሚፈወሱ፣ መኝታቸው ስለሚፈወስ፣ በሰላም ተኝተው በሰላም ስለሚነሱ፣ የተባረከውን ህልም ስለሚያዩ እግዚአብሔር ሆይ አመሰግንሃለሁ።
አሜን። አሜን።
በጌታ በኢየሱስ ስም ሁኔታን እያሳየ የሚያስፈራራ፣ ነገን እያመላከተ የሚያስፈራራ፣ ትሞታለህ ትሞቻለሽ የሚል አዋጅ አወጣ።
አሜን።
በኢየሱስ ስም የሞት ፍርሃት ዛሬ በኢየሱስ ክርስቶስ ስም የተነቀለ ይሆን።
አሜን።
የቆፈረው ጉድጓድ እሱ ከነጭፍራው ገብቶ አፈሩ በላዩ ይመለስ።
አሜን።
በጌታ በኢየሱስ ክርስቶስ ስም። ወገኖቼ ግን በጉድጓዱ ላይ ይራመዱ።
አሜን።
ጠላታችን ሰይጣን ከእግራችን በታች እንደሆነ ተናግረሃል አምላካችን እግዚአብሔር። ዛሬ ወገኖቼ በኢየሱስ ክርስቶስ ስም ጠላትን የመቀጥቀጫ ጸጋ እንዲሰጣቸው፣ እንዳይፈሩ፣ የፍርሃት መንፈስ ከላያቸው ላይ እንዲነሳ በኢየሱስ ስም ጸለይ። እግዚአብሔር ቅዱስ አባትና አምላክ ሆይ፣ ከዚህ የተነሳ በፍርሃት ያሉ፣ በስጋት ውስጥ ያሉ፣ እግዚአብሔር የመሸሸጊያ መጠለያ ከለላ ያጡ ዛሬ አንተን ያገኙ። እግዚአብሔር ሆይ፣ ከዚህ የተነሳ ከአንተ ከልጅ የተነሳ ፍርሃት ስለተመታላቸው፣ እግዚአብሔር ሆይ ስለተላቀቁ፣ እግዚአብሔር ሆይ ማምለጥ ስለሆነላቸው አመሰግንሃለሁ።
አሜን።
ሕያው እግዚአብሔር ምስክሬ፣ ሰሞኑን መጥተው በቃ እኮ ህልሜ ተፈወሰ፣ አሁን አልፈራም፣ ጠላት ዙሪያዬን አይዞርም፣ ድምፅ የለም፣ አሁን ሰላም ነው የሚሰማኝ የሚሉ ሰዎች ይመሰክራል።
አሜን። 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 አሜን።
ጌታ ምስክሬ እንዲህ ነው የሚሆነው።
አሜን።
በእውነት እግዚአብሔር የሞትን ፍርሃት መጥቶታል።
አሜን።
ሞት ሆይ የት አለህ? አትችልም በእኛ ፊት። እኛ የክርስቶስ ኢየሱስ የደሙ ማህተም ያረፈብን የእግዚአብሔር ልጆች በተሰጠን ስልጣን እንቃወማለን። ዲያብሎስን ተቃወሙት ከእናንተም ይርቃል ተብሎ ተጽፏል። በኢየሱስ ስም እንቃወማለን። በኢየሱስ ስም እንቃወማለን።
አሜን።
እግዚአብሔር አባትና አምላክ ሆይ፣ ዛሬ ለብዙዎች ነፃ መውጣት ስለሆነ፣ መዳን ስለሆነ፣ ከሞት ፍርሃት ስለተላቀቀው፣ እግዚአብሔር መንፈስ ቅዱስ ስፍራውን አስለቀቀ ስለገባ፣ አሁን በቁጥጥር ስር ስላዋልከው አመሰግንሃለሁ። ቤቶቻቸውን ስለያዝክ፣ እነሱን ስለተቆጣጠርክ ክብር ለአንተ ይሆን።
አሜን።
ወገኖቼ ታላቅ ደስታ በሰማይ ብቻ አይደለም በእኛም መካከል ሆኗል። ለምን እንደሆነ ታውቃላችሁ? ብርቱ ሰራዊት በጦርነት ገፍቶ የተያዘን መሬት አስለቅቆ እንደሚቆጣጠር እንደዚያ ዛሬ መንፈስ ቅዱስ ጠላት የያዘው ነፍስ ነጥቆ ተቆጣጥረዋል። ሃሌሉያ ሃሌሉያ። ሞት ተመቷል። የሞት ፍርሃት ተገልብጧል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። ለቅሶ ዛሬ ተወግዷል። ሐዘን ተመቷል። መጽናናት ሆኗል። መበርታት ሆኗል። በኢየሱስ ክንድ መያዝ መደገፍ ሆኗል።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ሃሌሉያ። እግዚአብሔር ቅዱስ አባት እናመሰግንሃለን። ጠላታችን ስለተዋረደ፣ ከወገኖቻችን ዙሪያ ስለተበተነ፣ አርነት ስለወጡ፣ የሞት ፍርሃት ስለለቀቀ አመሰግንሃለሁ።
አሜን።
ክብር በሰማይ ደግሞ በምድር ለኃያሉ ንጉሥ ለልዑል እግዚአብሔር ለልጁም ለክርስቶስ ኢየሱስ ይሆን። መንፈስ ቅዱስ፣ መንፈስ ቅዱስ ተባረክ።
ሃሌሉያ።
ሃሌሉያ።
አሜን።
ኢየሱስ ጌታ።
አሜን። አሜን። ሸዋ thank you so much ወንድም አለም፣ እግዚአብሔር ዘመንህን ይባርክ። በእውነት አክብረህን ስለመጣ፣ እውነት የኢየሱስን ወዳጅነት ስላነበብንብህ በእውነት thank you so much። እግዚአብሔር ይባርክ። ዋጋህን እግዚአብሔር ይክፈለው። እንወድሃለን።
አልዬ ክብሩ የኔ ነው። እዚህ ላላችሁም ከስር ሆናችሁ እያዳመጣችሁ ላላችሁም ሁሉ እግዚአብሔር ይባርካችሁ። በነገር ሁሉ ከፍ በሉ፣ ለምልሙ። አልዬ ዘመንህ ይባረክ።
አሜን።
በጌታ በናዝሬቱ በክርስቶስ ኢየሱስ ስም የረገጥከውን ውረስ።
አሜን። አሜን።
ንግግርህ የክርክርና የውይይት መደምደሚያ ይሁን።
መፍትሄ አይታጣብህ።
አሜን።
መፍትሄ አይታጣብህ በኢየሱስ ስም።
አሜን፣ አሜን፣ አሜን።
ሰዎች አንተን አግኝተው ከነቀንበራቸው ከነሸክማቸው አይመለሱ በኢየሱስ ስም።
አሜን፣ አሜን፣ አሜን።
በነገር ሁሉ ተከናወን። ደግሞ ታያለህ፣ ከፊትህ እጅግ ድንቅ ነገር አለ፣ መልካም ነገር አለ፣
አሜን፣
መልካም ነገር አለ።
አሜን።
ኢየሱስ ጌታ ነው።
አሜን። ወድሃለሁ በጣም ታውቃለህ።
እኔም በጣም ነው የምወድህ። ደግሞ እንደምሳሳልህ ታውቃለህ። ተባረክ።
ገደልከኝ። እሺ፣ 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 እሺ። ጌታ ይመስገን። ኦ ጌታ ይባረክ። እሺ ቅዱሳን ልስጣችሁ ለእናንተ እድል። ጌታ ይመስገን። እፍ፣ አይ፣ ጣችሁ የምትሉት ነገር አለ። እኔ freeze አደረግኩኝ። ዳንዬ፣ ዳኒ። Okay.
ፓስተር የቅደሙ እኮ ነው።
Go ahead, go ahead. እሺ።
እሺ፣ ሰላም ለእናንተ ይሁን።
ሰላም።
ፓስተር፣ ሰላም ብያለሁ ሁላችሁንም። ፓስተር አኬ፣ ሎዚ፣ ናኦሚ፣ ናርዲ፣ ዳኒ፣ ከታችም ከላይም ያላችሁ ሁላችሁም የክርስቶስ ኢየሱስ ጸጋ ሰላም ይብዛላችሁና የታደገን፣ በደሙ የዋጀን፣ በአብ ቀኝ በሰማያዊ ስፍራ ያስቀመጠን፣ ፈውስን ምሕረትን ያደረገልን፣ በቸርነቱ ባለጠጋ የሆነ አባት አችን ጌታ ኢየሱስ ይባረክ። ልጅ ያደረገን አባባ ብለን የምንጠራበትን ደግሞ የልጅነትን መንፈስ የሰጠን ጌታ ኢየሱስ ይባረክ። እና ከቅድም ጀምሮ ታች ሆኜ በደንብ ሳይ ነበረ፣ ከቅድም ጀምሮ ማለት ነው። እና በጣም አንዳንድ ነገር ሲገርመኝ ነበር እና I don't know፣ ለአንዳንድ ሰው ክብሩ ምን እንደሆነ አላውቅም። ፓስተርዬ፣ አንዳንድ comment ኦችን መሀል መሀል ላይ ነበር እና ከታች ቅድም ከላይ ወንድማችን ሲናገር የአንዳንድ ሰው comment በቃ መጨረሻ ይሄ ነበር ወራዳ፣ መጨረሻ ይሄ ነበር በቃ ማለት ምንም በቃ ተራ አይነት ሰው እንደሆነ። እና ለአንዳንድ ሰው ክብሩ፣ ለእናንተ ክብር ምንድን ነው ማለት ብጠይቃችሁ ክብራችሁ ምንድን ነው ብል ከታች ከላይ 1.1 ሰዎች አላችሁና ክብር ለእናንተ ምንድን ነው? ክብር እውቅና ነው ወይ? ክብር በሰዎች መታወቅ ነው ወይ? ክብር የሚባለው ለእናንተ ምንድን ነው? እና ክብራችንም ድምቀታችንም የመኖራችንም ምክንያት ጌታ ኢየሱስ ክርስቶስ ብቻ ነው። አለን ብለን ብናወራ ልናወራ የምንችለው ክብራችን ኢየሱስ ነው። እና ያ በዘፍጥረት መጽሐፍ ላይ ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር ብለው እስትንፋስን በእጁ እፍ ያለበት ሰው በባለፈውም ስለው ነበረ። በኢሳያስ መጽሐፍ ላይ ደግሞ መጣና ኢሳያስ መጽሐፍ እንዲህ ይለዋል። በኢሳያስ 53 ላይ የተገፋ፣ የተናቀ፣ የተገረፈ ይለውና እስትንፋስን እፍ ብሎ ያበጀበት፣ እስትንፋስን እፍ ብሎ ያበጀበት ያ ሰው በፈጣሪው ላይ እጁን አነሳ። ፍጡር ፈጣሪውን ሊገርፍ፣ ፍጡር ፈጣሪውን ሊያዋርድ እጁን ዘረጋ፣ እጁን አነሳ። ሊመታው፣ ሊገርፈው፣ ሊያሰቃየው፣ ሊያንገላታው ማለት ነው። ክብር ከተባለ ክብሩን ጥሎ የመጣልን ጌታ አለ። ክብር ከተባለ ቦታውን ጥሎ የመጣልን ኢየሱስ አለ። ስለዚህ እኔና እናንተ ስለ ኢየሱስ ስናወራ ክብር ብለን የምናወራው ነገር የለም። ክብራችንም ጌታችንም የቤታችን ድምቀትም ውበታችንም ኢየሱስ ነው። የትኛውም አይነት ቦታ ላይ ልንሆን እንችላለን። የትኛውም አይነት position ላይ ልንሆን እንችላለን። እርግጠኛ ነኝ አሁን ከምናወራው ክብር ግን አይበልጥም። ስለዚህ እኛ ደግሞ ስናወራ የእኛ ክብርና የእኛ ደግሞ ናፍቆት ስንል በአብ ቀኝ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ጌታና አባት አለን። ስለዚህ እህትና ወንድሞቼ ክብር የሚባለው ከኢየሱስ ጋር መሆን ነው። ምክንያቱም ያከበሩትን ያከብራልና። ስለዚህ ምናልባት ጌታ ኢየሱስ ክርስቶስን የማታውቁ በብዙ አይነት situation ውስጥ ያላችሁ ካላችሁ ክብርን የሚሰጥም የሚያሳርፍም እፎይ የሚያደርግም ለልባችሁም ደስታን የሚሰጥ ጌታ ኢየሱስ ይባላል። በመቅበዝበዝ በየትኛውም ህይወት ውስጥ ልትሆኑ ትችላላችሁ። እውነተኛ እረፍት ያለው ግን ከጌታ ከኢየሱስ ጋር በመሆን ብቻ ነው። ስለዚህ ኢየሱስ ክርስቶስ ይወዳችኋል። እዚህ ውስጥ ያላችሁ እህትና ወንድሞች ደግሞ በክርስቶስ ኢየሱስ የዳንን ያመለጥን በመንፈሳዊ በረከት የተባረክን በአብ ቀኝ ያለን እኔና እናንተ ደግሞ የምንጠብቀው የምንናፍቀው ጌታችን ድምቀታችን ሙሽራችን ኢየሱሳችን ይመጣልናል። የሚገርማችሁ ለአንዳንዶቻቸው ይመጣባቸዋል፣ ለእኛ ግን ይመጣልናል። ይመጣብናል የምንል አባት የለንም። የሚመጣልን ጌታ ግን አለን። እፎይ ሊያደርገን ሊያሳርፈን ይመጣል። ያኔ ልብሶቻችንን በበጉ ደም አጥበን፣ ያኔ በጉ በሆነላት ከተማ፣ ያኔ በጉ ብርሃን በሆነላት ከተማ 24/7 አባታችንን እናመልካለን፣ ጌታችንን እናከብራለን። ለእኛ ይመጣልናል፣ አይመጣብንም። ለእኛ እፎይ ያደርገናል። የምንታደምበት ስፍራ አለን። ሙሽራችን፣ ድምቀታችን፣ ውበታችን፣ የቤታችን ውበት ኢየሱሳችን ይመጣልናል። ስለዚህ በተሰጠን opportunity ሁሉ የምናወራው ኢየሱስ ጌታ እንደሆነ ነው። በተሰጠን any አጋጣሚ ላይ ልናወራ የምንችለው ነገር ስላለን እውቀት፣ ስላለን ዝና፣ ስላለን ሀብት፣ ስላለን ንብረት፣ ስላለን የሆነ ነገር አይደለም። ስለምንኖርበት ሀገር አይደለም። አሁን የምናየው ነገር ክብሩም ዝናውም ጌጡም እያንዳንዱ ነገር ያልፋል። ልባችሁን የጣላችሁበት ነገር እርሱም ያልፋል። የዘላለማችንን ግን ኢየሱስን እናወራዋለን፣ እንተርከዋለን። ክብር ለታረደው በግ ለኢየሱስ ይሁን። ጸጋ ሰላም ይብዛላችሁ። ያው ኢየሱስ ሲባል ናኦሚ አናቋርጥምና ኢየሱስ ጌታ ነው። ወዳችኋለሁ። Anyways ተባረኩልኝ።
አሳ ካወጣ በኋላ ትታችሁ ተከተሉኝ። So powerful. I love it. አንተ ልጅ ለራስህ የሚያወራ ነው
እያላችሁ እኮ ነው ፓስተር። ያምላክ እኔ በጣም crazy ሆኜበት ነው ይሄን ቃል ካስወጣችሁ በኋላ በቃ ወጣ ትታው ተከተለኝ። I mean ጉዳዩ መከተል።
So scary, so powerful. እኔ እሱን ስትል እኮ ነው በጣም touch አደረገኝ። ማለት ዋናው አሳው ሳይሆን እነሱ እያወራህ እየገረመኝ የነበረው ነገር ምንድን ነው? የአሳው መውጣት እነሱን እንጂ ኢየሱስን አላስገረመውም። እልልልል አላለም። አይገርም? እስክታ አልመታም። እና እነሱ ናቸው የተጠቃቀሱት አደለ ብለው ያሉት። እና አንዳንዴ ጌታ የሚያደርገው miracle ለእኛ ነው እንጂ ለእሱ አይደለም አይደል? ደግሞ impress ሊያደርገን አይደለም፣ ፈጽመን እንድንከተለው እንጂ። ገብቶሃል። Like ልታገባት የምትፈልጋትን ሴት impress ታደርጋታል። ስትገባ ግን ባዶ ስለሚሆን ነው የምትፋታው። Watch out ገብቶሃል። እግሬ ያምራል ብለህ አውርታት፣ እውነትህን እኮ ነው። በጫማው ስለሆነ አታየውም እና ማውለቅ አይቀርም እኮ። ገብቶሃል። እና አታስጩ ለማለት ያለ የእግዚአብሔር መንግስት እንደዛ አይሰራም። ጌታ impress አያደርገንም። Reality ውን ነው ጌታ የሚነግረን። ገብቶሃል። ተከተሉኝ። ጌታ የሚገርም ነው። አሳ ካወጣ በኋላ so touching ካወጣ በኋላ አያችሁ፣ አሁን እኔን ተከተሉኝ፣ ሰው አጥማጅ ያደርጋችኋል። So dynamic. አሁን ትምህርት እሱ አንደኛውን ትምህርት ልንማር ያለውን ዕብራውያን ምዕራፍ 3 ላይ በተለይ እስራኤል ተአምር አልከለከለውም። እግዚአብሔር ቢፈቅድ ነገ እናየዋለን እና ተአምር እያዩ ክደውታል። የዕብራውያን ጸሐፊ እንደዛ ነው expose የሚያደርጋቸው። ጠየቁት ይላል፣ አዩ፣ ነገር ግን አልገቡም። አያሳፍርም? ጠየቁት ሰጣቸው ይላል። ጠየቁት ሰጣቸው፣ ግን አልገቡም። ጌታ miracle አድርጎልህ ምንድነው የምትሆነው? Miracle satisfaction የለውም by nature ማለት ነው።
እግር ሲቀጠል ካየ እግር እጅ ትፈልጋለህ። እግር ሲቀጠል ካየ መና እየበሉ ውሃ ይሉታል። ውሃ አውጥቶ ከአለቱ አፋቸው አልደረቀም። ሌላ ጥያቄ ያቀርቡለታል። ኢየሱስ ዮሐንስ 6 ላይ መጥቶ እኔ ለምን አትበሉኝም አላቸው። እሱ ሄድክ nonstop ምን መሰለ ጌታ የምታደርገው ሊያነግሱት ፈለጉ የለ ለምን ይመስላል? ምሳን የበሉት እና አሁን ቁርስ ምሳ ሊበሉ ፈለገ። ዞር አለባቸው ከሆነ አይቶ ጌታ ዞር አለባቸው። ምክንያቱም መጀመሪያ ቀን የበሉ ቀኑን ሙሉ ስላልበሉ ምሳ አብልቷቸዋል ጌታ። ከዛ አሁን ሊያነግሱት የፈለጉ በቃ ካነገስነውንማ ገብተዋል brother ብፌ ይሰራልናል ብለው ነው ኢየሱስን ሊያነግሱት የፈለጉት። Point ኡ ኢየሱስ የሰው ልጆች በዛ እንደማይረኩ ስለሚያውቅ ነው። እኔ ነኝ የህይወት እንጀራ ነኝ ያለው። Praise God, praise God፣ ሃሌሉያ። እኔም ብሉኝ። በነገራችን ላይ አምላክ ሰው ከመሆኑ ውጭ ትልቅ miracle በሰማይም በምድርም የለም። በኤልያስና በሙሴ አልተደነቀም። ከብዙ ሺህ ዓመት በኋላ ከሙታን ተነስተው ከኢየሱስ ጎን መቆማቸው። Still ህይወት የሚያመጣው የእግዚአብሔር ልጅ ብቻ ነው። ሲናገር ህይወት ሊያመጣ የሚችለው ገብቶሃል የምልህ የኤልያስና የሙሴ መገኘት በተራራው ላይ እግዚአብሔር አብን impress አላደርገውም። Wow እናንተ ከሙታን ስለተነሳችሁ ከብዙ ሺህ ዓመት በኋላ እናንተ ብትነገሩ ሰው ይሰማል አይደለም። እውነትም እኮ ቢናገሩ ይደመጣሉ። ተናግረው ተደምጠው ግን ህይወት ማስተላለፍ አይችሉም። ኢየሱስ praise God አሁን ሊጨው ነው አገርም ከሰማይ የወረደ መና ነው ጌታ። እነሱ ኤልያ 4000 ዓመት እኮ ልዩነት አለ። ከዛ ተነስቶ መጥቶ ከሙታን መካከል ኤልያስ አልሞተም፣ ተነጥቆ ነበር፣ መጥቶ ነው እንግዲህ። እዛ ሙሴ ደግሞ ሬሳው አልተገኘም። I don't know what happened to him. Anyways ሬሳውም ይላል ያዕቆብ ሬሳው። Anyways ሁለቱ ሰዎች ተገኝተዋል። በእስራኤል ልብ ውስጥ ትልቅ ስፍራ ያላቸው ናቸው። እስራኤላውያን ኤልያስና ሙሴ ከፍተኛ ስፍራ ስላላቸው እነሱ ቢወሩ ይደመጣሉ። በጣም ትልቅ miracle ነው፣ ግን ህይወት አልባ ነው። ኢየሱስ ብቻ ነው ያለው እኔ የምናገረው ቃል ህይወትም መንፈስም ነው ያለው እሱ ነው። ኤልያስ አላለም፣ ሙሴ አላለም። ገብተዋል። So አንዳንዴ ምንስተው በጣም ምንስተው impress የሚያደርግ ነገር ፈልገን ቀለል ብሎ በማርያም ማህፀን ገብቷል ተወልዶ እንደውም የሚያሳዝነው ነገር በግብፅ ተሰዶ መጥቶ ያድነናል። አይገርም? ግብፅ እኮ ጌታ ተሰዷል። በልጅነት ተሰዶ መጥቶ በረት ወልዶ የሚወለድበት ጠፍቶ በረት ሲወለድ አዩት፣ የሚታደገው ጠፍቶ ግብፅ ሲሰደድ ይህንን ሁሉ ውጣ ውረድ አይቶ መጥቶ እኔ የዘላለም ሕይወት ነኝ ብሎ እርፍ አላለም። ለዚህ እኮ ነው ጌታ በእኔ የማይሰናከል ብፁዕ ነው አለ። ክብር ሁሉ ለኢየሱስ ይሁን። እንዴት መታደል ነው! እንዴት መታደል ነው! ይሄን ድንቅ ጌታ ማመን እንዴት የሚገርም ነው! እውነት እዚህ ውስጥ ያላችሁ ሰዎች አንድ ነገር እንደው ልባርካችሁ ዛሬ የእውነት የእውነት አንድ ነገር ልባርካችሁ። በኢየሱስ ፍቅር ተለከፉ። እሱ የህይወት እንጀራ ነው። ልባርካችሁ በዚህ ተአምር እየጠየቃችሁ አትረኩም። የዘላለም ህይወት ያለው ኢየሱስ ጋር ብቻ ነው። በሱ ፍቅር እበዱ፣ በሱ ፍቅር ተንከራትቱ፣ በሱ ፍቅር በእውነት ርስታችሁ ንጡ። ከሱ ፍቅር ውጭ አይሆንላችሁ። ባረኳችሁ። በዚህ በጣም እኔ ልጄን አንድ ነገር እላታለሁ ሁልጊዜ። ጎረቤት ልጆች ሁልጊዜ እኛ ቤት መጥተው ነው የሚያጠኑትና አንድ ቀን ተሰብስበው እንዲህ አሉኝ። ሁለቱም ልጆች መጥተው አባ አሉኝ፣ አቤት፣ ጎረቤት ልናድር ፈልገን ነበረ አሉኝ።
ሞቼ ነው ቆሜ አልኳቸው። ማለት ቆሜ ነው ወይ ሞቼ ጥያቄ ጠየቁኝ። ለምን አሉኝ። ሲሉኝ አይ ስታገቡም ውጭ እንዳታድሩ ብዬ ነው አልኳቸው። I'm serious፣ ገገማ አባት ነኝ በነገራችን ላይ። እና brain ኣችሁ develop እንዲያደርግ አልፈልግም። እና ስለዚህ ዛሬ ቤት እደሩ እና ለምን አሉ። ሌላ ሁለተኛ ምክንያት፣ ሶስት ምክንያቶች ሁሉ ይሰጣቸዋል። ሁለተኛ ሲል ስትደበደቡ ቤት እንድተኙ ፈልጌ ነው። ስትጣሉ፣ ስታኮርፉ ቤታችሁ ምንም የሚፈጠር ምንም መሸሸጊያችሁ ነው። ይሄንን ከጌታ ነው የተማርኩት። ጌታ I will never፣ እኔ ለልጆች አልፈቅድላችሁም ውጭ ትወዲያ በምንም። አዳር ጸሎት ሙሉ ወንጌል ነበሩ። አዳር ጸሎት አለኝ ሲሉኝ አዳር ፓስተሩን ጠርታችሁ እኛ ቤት እደሩ አልኳቸው። ጌታ ምን አልክ አለኝ። ፓስተሩን ጥሩትና ያው ፓስተሩ አይመጣም የታወቀ ነው። አዳር ጸሎት ላይ ምን ሆኖ ነው? Anyways አሁን ልታናገር ነገር እኔ ያልኩት ግን ምንድን ነው፣ ለማንኛውም ፓስተሩንም choir ኡንም ጠርታችሁ እኛ ለቀን እንወጣለን፣ ቤት ውስጥ እደሩ አልኳቸው። አባ ለምንድን ነው እንደዚህ ክክም ያልከው ሲል ምንም አይነት brain ኣችሁ መረጃ እንዲያገኝ አልፈልግም። ቢሞቅም ቢበርድም ቢርባችሁም ብትጠግቡም አባታችሁ እናታችሁ ጋር ብትስማሙም ባትስማሙም ቤት የመጨረሻ ዞሮ መግቢያችሁ ማረፊያችሁ ነው። Because I learn ብዙ ጊዜ back አድርጌ ተጎድቼ አይቼዋለሁ። አንዱ ልጅ እንዳለ ነግሬሃለሁ። ወንጌል እየሰበክን ክለብ ለምን መጣለዋለሁ church ጋር ተጣልቼ መጥፎ ሰዎች ናቸው ያለ እና ይሄኛው church ምርጥ ነው ወይ አልኩት። ይሄኛው church አሪፍ ነው ወይ? ክለብ ውስጥ ዲሲ እኮ ነው ባዴ ባዴ ሳይላል ዲሲ ገብቶ እና church እዚህ ጋር ልይ ልይ ብዘምር አይሻልም እንዲህ እና አሁን የመጣው ምርጥ church ነው። Church ወድቃለች አለኝ። ደግሞ የወደቁ ሰዎች እኮ ነው church የሚተቹት። Church ወድቅ church የሚባል የለም በቃ ፓስተሮች ምናምን አለኝ ማለት ነው። ከዛ አየሁትና አሀ ይሄ ፓስተራችሁ ኃይለኛ ነው እዚህ ያለው በጣም አንደኛ ነው። እዚህ ያለው ፓስተር ዲያቆኑ እዚህ ያሉት ኃይለኛ ናቸው። Hookah ይዞ church ደባሪ ናት ይላል። እንዲህ weed ይዞ እጁ ላይ ገብቷል። እስክሪፕቶ እንደዚህ አድርጎ ዛፍ መስሎት የተደበቀ መስሎት የሚኖር ሰውዬ እኔ church wrong ነው ይለኛል እንዴ? መነጽርን ሴጣን ሲቀይርብህ ቤትን ያበላሽባል። ለዚህ ነው በተአምር back አናደርግም፣ ከቤቱ አንወጣም። ክብር ለኢየሱስ ይሁን። ከሙሉ ወንጌል ቃሌው እገባለሁ እንጂ እኔ አልወጣም ከጌታ ቤት። ክብር ለኢየሱስ። እኔ ያው አቃቂ ነው እኮ ይታጠፋል እንጂ አይሰበርም። እገባለሁ እዛም ቢሆን እንጂ እኔ church ን አለቅም። ገብቷችኋል? እዚህ ውስጥ ያላችሁ ሰዎች በተለይ በጣም በብዙ ጉዳት ውስጥ የምታልፉ ስለ የ church ን የጌታን ሕይወትን የቀመሳችሁ ሰዎች አንድ ነገር እወቁ። ከጌታ ቤት አትውጡ። Bible ኣችሁን አትጣሉ። መጽሐፍ ቅዱሳችሁን አንሱ። ከቅዱሳን ጋር fellowship አድርጉ። ዘለቀ ከተበላሸ ከበደ ይበላሻል ማለት አይደለም። አሰፋ ከተበላሸ okay፣ ናሆም ይበላሻል ማለት አለ። ለምንድን ነው የድሮ ስም የምጠራው ግን? ዘለቀ፣ ከበደ፣ አበበ፣ ናሆም፣ ሃፒ፣ ሱዚ እና ቢበላሹ እግዚአብሔር ሰው ይሰጣቸዋል እና በርቱ ለማለት ነው። እነ ዳኒ፣ ውቤ፣ ናርዲ አንተ እኔ እኮ እድሜ 44 ነው እና መጠራቸው ስሞች ራሱ አስቀ መዳት የእኛ ዘመን ላይ ያሉትን ሰዎች ነው የምጠራቸው። ዘለቀ ቢጠፋ ከበደ ይመጣል። ስሙ ራሱ ሲያስፈራ። ምህረት፣ ኩኪ፣ ናኒ አይኖ ጨረናል እኮ እኛ ጎበዝ። እነ ሉሊ እዚህ ላይ የሚመጡ ስሞች ራሳቸው ሚሚ ማትመቹ።